ያው እንግዲህ ሄርሜላን ታሁን በኋላ እባጠገቤ እንዳትደርሺ ሩታ ወደ ቤቷ የምትመለስ ከሆነ ብሎ መልስ ሰጣት አብርሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የእህት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገ አልሐምዱሊላህ። እና ሀባይቢ እንግዲህ እንደምታዩት ያው ትናንትና አብርሽ እንግዲህ እንደምታዩት በቀደም ደህና ፍቅር ደህና እንትን የተጫዋወቱ ነበረ ሄርሜላ ጋር። ትናንትና ግን የሰጠው መልስ ትንሽ እንትን ይላል። ለምን እሷ ወይ ልታገባ ወይ ፍቅረኛ እንዲሆናት ፈልጋ አይደለም። እና እኔ ሰው የለኝም ጓደኛ የለኝም፣ ጓደኛ ሆነኝ ወንድም ሆነኝ፣ እኔ ንጹሕ ሰው ስለፈለግኩ ነው፣ ሰው አጥቼ ነው ብላለች። ስለዚህ ሩታ ደግሞ ያው ግዴታ ቅናት መንፈስ ስለሆነ እሺ ብሏል አብርሽ ማለት ነው። በእሷ ምክንያት ልጅቱ እንድትወቀስብኝ አልፈልግም፣ እንደዛ ከሆነ ብንራራቅና ብንሽ ይሻላል ብሎ እሱ መልስ ሰጠ ማለት ነው። እና እናንተ ምን ትላላችሁ? እና ስለዚህ እሱ መልሱ ይሄን ሆነ እላችኋለሁ የኔ ውዶች። ምንም ማድረግ አይቻልም። እና አብርሽ እንግዲህ ይሄንን ብሏል እላችኋለሁኝ። ይሄ ነገር ማድረጉ ደስ ይላል። ለምን መሰላችሁ? ያው የሰው ልጅ እሱ ጋር ስትሆን ቅናት ምን ስለሚሆንባት ለዛ ስለሆነ ያው ቅናት በጣም መጥፎ ነው። ምንም ማድረግ አይቻልም። ስለዚህ እሷ እንትን አለች እላችኋለሁኝ። እና እናንተስ ምን ትላላችሁ? አብርሽ ትክክለኛ አድርጓል፣ ትክክል ነገር ሰርቷል ብላችሁ ታስባላችሁ ወይትስ ምን ታስባላችሁ? እኔ ያው አብርሽ ማለት ልጅቱ የዋህ ናት፣ ሰው ነው የፈለገችው በጣም ማለት ነው። ስለዚህ ሰው እንደፈለገች ግን በእንደዚህ አይነት ምክንያት መለያየታችሁ በጣም ያስጠላል፣ በጣም ማለት ነው፣ ይደብራል። ምንም ማድረግ አይቻልም። ግን እኔ ደስ አላለኝም፣ ደብሮኛል። ለምን እና ከባድ ነው እና እንደዛ ማድረግ ወላሂ ሄርሜላ በጣም አሳዘነች፣ በጣም ማለት ነው። እሺ በቃ አንተ ህይወትህ በአንተ በእኔ ከሆነ ምክንያቱ አንተ ብቻ ህይወትህ ይመርልኝ፣ እኔ ግን ባጠገብህ አልደርስም፣ እርቃለሁ፣ እሸሻለሁ አለችው። እሸሻለሁ ብላ ስትለው ግን ሆዴ ተማታ። እንዴ እቅፍ አድርገኝ እስኪ አንዴ እቀፈኝና ሳመኝ አለችው። በነገራችሁ ላይ እኮ ይሄ ፍቅር ማለት መጥፎ ነው። ይሄ መላመድ ማለት እኮ በጣም መጥፎ ነው። እውነት በጣም ማለት ነው። በጣም መጥፎ ነው። ሱብሃንአላህ። እና እንደዛ ማድረግ ከባድ ነው እላችኋለሁ። እንደው አንጀቴን ነው የነካችኝ ማለት ነው። እናንተስ ምን እንትን አላችሁ? እና እንግዲህ እስኪ እናያለን። ሩታ ወደ ቤቷ የምትመለስ ከሆነ ይታያል። እውነት አንዳንዴ ማለት ነው እንደ ሰው ተላምዶ መለየት በጣም ከባድ ነው። እውነት በጣም ከባድ ነው። እኔ ራሱ በጣም ነው እንትን ያለኝ፣ ግን ምንም ማድረግ አይቻልም። እውነት አሳዘነኝ በጣም ማለት ነው። አሳዘኑኝ፣ እውነት አሳዘኑኝ።
እናንተስ ምን ትላላችሁ? ሄርሜላዬ አብሽሪ፣ ሁሉም ለኸይር ነው። ሁሉም ለሰላም ለኸይር ነው። ምንም ማድረግ አይቻልም። አብርሻ ውሳኔው ጥሩ ነው ያደረገው። ለምን የማይሆን ነገር ከሆነ፣ ምንም የማይጠቅም ነገር ከሆነ የሰው ልጅ ተለያይቶ ማየቱ ኸይር ነው ብዬ እላለሁኝ። አንድ ሰው የማይሆን ከሆነ በቃ ተለያይቶ ማየት ነው። ግን በእንደዚህ አይነቱን የመለያየታቸው ትንሽ እንትን ይላል። ግን በጣም ነው ያሳዘነችኝ እኔ እሷ። ብቻ አላውቅም። ከባድ ነው ወላሂ። እና ይህን ይመስላላችኋለሁ። እንደዛ መሆኑ ጥሩ አልነበረም እላችኋለሁኝ። ያው እንግዲህ ሄርሜላ ይሄንን ብላ መልስ ሰጥታለች። ያኔ እኔ ግን አሳዝናኛለች። ለምን ብትሉ ያኔ የሰው ልጅ ነንና ሄርሜላ ደግሞ ያው ፍቅር ታይዛት አይቀርም፣ እርግጠኛ ባልሆን ፍቅር ከባድ ነው። አካታዋን ስተዋት ምናምን ስተዋት ፍቅር የያዛት ትመስላለች ማለት ነው። ገባችሁ? እቺ ፍቅር ባይዛት እንደዚህ መሆን አትችልም ነበረ። እና አምባዋ ራሱ ርግፍ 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 ብሎ ሲል ብቻ አሳዘነችኝ ሀቂቃ ማለት ነው። እስኪ እንግዲህ እናያለን ሩታ የማረግሽ ማለት ነው። ግን ጥሩም አላደረግሽ ብዬ ነው የምለው። ያው አብርሽ ያው ውሳኔውን ማሳወቁ ጥሩ ቢሆንም ግን ተዋዶ መለየት ከባድ ነው። ሀቂቃ እንደው ተላምዶ መለያየት ማለት እኔ እንጃ ከባድ ነው ወላይ። ፈጣሪ እንትን ይበል እንጂ ከባድ ነው ወላይ ማለት ነው። በጣም ከባድ ከባድ። እንደዚህ መሆን ማለት እኔ በራሱ ማለት ነው። አሁን አንድ ሰው ፍቅር ከባድ ነው፣ ፍቅር መጥፎ ነው። ገባችሁ አይደል? ስለዚህ ፍቅር በጣም መጥፎ ነው። እንግዲህ ሄርሜላ ምንም ማድረግ አይቻልም። ፍቅር ከባድ ነው። አብርሽም እንግዲህ ያው የወዳት ታፈቅራታል መሰለኝ፣ እሱም ወዷታል። ያው ወደ ፍቅር ገብተዋል። ግን ወደ ፍቅርም ቢገቡ ግን ያው መቼም የሰው ልጅ አይ አለ ያገሬ ሰው እንደዛ መደራረጉ እንኳን ጥሩም አልነበረም። መለያየቱ ደስ አይልም ነበር። ግን ምንም ማድረግ ስለማይቻል ያው አብርሽና ሩታ እንግዲህ ሄርሜላ በጣም ያሳዘነችኝ። ፍቅር ከባድ ነው። ፍቅር በጣም መጥፎ ነው። አሳዘነች እውነት። እና እንዲሁ ወደ ልባቸው ይመልሳቸው እያልን ዱዓ እናደርግላቸው ማለት ነው። ሄርሜላ የኔ ፍልቅልቅ እስከ ዛሬ ስትፍለቀለቅ ነበር የምትታወቀው። ግን በቃ ልቧ ተሰብሯል። ያው አብርሽን ታታፈቅረው አቀርም መሰለኝ። ስለዚህ ያው መቼም ፍቅር በፍቅር ፍቅር ከባድ ነው። ፍቅር አያል ነው። ያ ስለሆነ ልቤን ነው የነካችኝ ሀቂቃ ማለት ነው እውነት።
ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። እና እንዲያው ፍቅራችሁ እንትን ማለት ፍቅር ከባድ ነው። እና እንግዲህ ፈጣሪ ያስታርቃችሁ። ሩታም እንግዲህ ወደ ቤቷ የምትመለስ ተሆነ ትታያለች። ግን ሄርሜላዬ ያው በጣም ነው የከፋት ትናንትና። ያው እሱም እንግዲህ ወንድ ልጅ ብልሃተኛ ነው አንዳንዴ ማለት ነው። ትዳርን ባረባ ነገር አልበጠብጥም። ሩታም ቢሆን በእሷ በሄርሜላ ምክንያት እንድትርቅ አልፈልግም አለ ማለት ነው። እውነት እና ይሄ ጥሩ አድርጓል፣ ጥሩ እርምጃ ነው። ጥሩ አካሄድ ነው ብዬ እላለሁ። እንግዲህ እናንተም ባላቅም እኔ ያው እንደዛ ካረገ ቆንጆ ነው። ምክንያቱም እንደዛ ከሆነ እሷም እንግዲህ ቀልቧ ምናምን ሩታ ማለት ነው። እና ስለዚህ ግን እኔ አብርሻ ማድረጉ ጥፋተኛ ነው ብዬ እላለሁ። ምክንያቱም ሄርሜላ ያው ለምንም አይደለ የቀረበችው፣ ያ ነገር ግን ሲሆን ያው ትንሽ ያስከፋል ብዬ አስባለሁ። እውነት ያስከፋል፣ ሀቂቃ ማለት ነው። እውነት ያስከፋል። ፍቅር ማለት እኮ ከባድ ነው ወላሂ። እንግዲህ ምንም ማድረግ አይቻልም። እና እንደዛ ሆኗል እላችኋለሁኝ። እናንተስ ሀሳባችሁን አስተያየታችሁን ስጡ እላለሁኝ። እንደው የሰው ልጅ እኔ እንጃ አብርሽ እንደ አብርሽ ታጋሽ ሰው አላገኘውም። እኔ አብርሽ በጣም ታጋሽ፣ በጣም ጎበዝ፣ በጣም ሲጠና ማለት ነው። እውነት ይሄ ነገር ሲያደርገው ራሱ ማለት ነው። እኔ እኛ ብንሆን ብላችሁ አሰቡትማ እንዴ! ይሄው ሁሉ ግፍ መቻል የያዘው እሱ ነው። እንግዲህ አሰቡት። ለምን አረ የእሱ ጎበዝና የእሱ ጥንክርና ይለያል። ሀቂቃ በእውነት አብርሽ አንተ እውነትም ትለያለህ፣ እንዲያው ትለያለህ አልኩት፣ ትለያለህ። በጣም ጎበዝና ጠንካራ ነህ፣ ትዕግስተኛ ነህ። በትዕግስት ሁሉንም ነገር እያለፍክ ነው። አሁን ደግሞ እንግዲህ መጨረሻውን እናያለን ማለት ነው። እንግዲህ ግን ያው ቀልቧ ተሰበረ ብቻ። ትንሽ የሚከብደው ነገር ያው ልቧ በጣም ደስተኛ አልሆነችም። ከባድ ነው ግን እውነት ከባድ ነው አልኳችሁ። ሱብሃነላህ። ስለዚህ ያ ነገር ማድረግ ከባድ ነው እላችኋለሁ። ፈጣሪ እንግዲህ ወደ ልባቸው ይመልሳቸው፣ የድሮ ፍቅራቸውን ይመልስላቸው እንበላለን። እንግዲህ ሌላ ምን እንላለን ብላችሁ ነው። በእኛ ይሆን እኛ ባልነው አይሆን፣ እኛ ባልነው ስለማይሆን ያው ፈጣሪ ልባቸውን የሙራዳቸውን አድርጎ አብሮ ያስቀምጣቸው። ህይወታቸውን እንግዲህ የሚቀጥሉ የሆኑ ሄርሜላም እንግዲህ ትዕግስት ይስጣት፣ እውነት ትዕግስት ይስጣት። ትዕግስት ኧረ ወላሂ እኮ እንደው ተዋዶ መለየት ከባድ ነው ሀቂቃ እውነት። እና በጣም እንትን የሚል ነው እንግዲህ ፈጣሪ ሀገራችን ሰላም ያርግልን ነው የምንለው። እንግዲህ ምንም እንትን አይልም። ፈጣሪ ሁሉን ነገር ያሳካውልን እንላችኋለሁ። ፈጣሪ ሲያሳካው ነው ማንኛውም ማለት ነው። እና ፈጣሪ ያሳካ እያላችሁ ዱአ አድርጉ። ማድረግ አይቻልም። እሱ ያለው ነው የሚሆነው እላለሁ። ወዳችኋለሁ። እሱ ያስተካክላቸው፣ እሱ ያስታርቃቸው አይደል? ያው እንግዲህ ሄርሜላን ታሁን በኋላ እባጠገቤ እንዳትደርሺ፣ ሩታ ወደ ቤቷ የምትመለስ ከሆነ ብሎ መልስ ሰጣት አብርሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የእህት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገ አልሐምዱሊላህ። እና ሀባይቢ እንግዲህ እንደምታዩት ያው ትናንትና አብርሽ እንግዲህ እንደምታዩት በቀደም ደህና ፍቅር ደህና እንትን የተጨዋወቱ ነበረ ሄርሜላ ጋር። ትናንትና ግን የሰጠው መልስ ትንሽ እንትን ይላል። ለምን እሷ ወይ ልታገባ ወይ ፍቅረኛ እንዲሆን ፈልጋ አይደለም። እና እኔ ሰው የለኝም፣ ጓደኛ የለኝም፣ ጓደኛ ሆነኝ ወንድም ሆነኝ፣ እኔ ንጹህ ሰው ስለፈለግኩ ነው፣ ሰው አጥቼ ነው ብላለች። ስለዚህ ሩታ ደግሞ ያው ግዴታ ቅናት መንፈስ ስለሆነ እሺ ብሏል አብርሽ ማለት ነው። በእሷ ምክንያት ልጅቱ እንድትወቀስብኝ አልፈልግም፣ እንደዛ ከሆነ ብንራራቅና ብንሽ ይሻላል ብሎ እሱ መልስ ሰጠ ማለት ነው። እና እናንተ ምን ትላላችሁ? እና ስለዚህ እሱ መልሱ ይሄን ሆነ እላችኋለሁ የኔ ውዶች። ምንም ማድረግ አይቻልም። እና አብርሽ እንግዲህ ይሄንን ብሏል እላችኋለሁኝ። ይሄ ነገር ማድረጉ ደስ ይላል። ለምን መሰላችሁ? ያው የሰው ልጅ እሱ ጋር ስትሆን ቅናት ምን ስለሚሆንባት ለዛ ስለሆነ ያው ቅናት በጣም መጥፎ ነው። ምንም ማድረግ አይቻልም። ስለዚህ እሷ እንትን አለች እላችኋለሁኝ። እና እናንተስ ምን ትላላችሁ? አብርሽ ትክክለኛ አድርጓል፣ ትክክል ነገር ሰርቷል ብላችሁ ታስባላችሁ ወይትስ ምን ታስባላችሁ? እኔ ያው አብርሽ ማለት ልጅቱ የዋህ ናት፣ ሰው ነው የፈለገችው በጣም ማለት ነው። ስለዚህ ሰው እንደፈለገች ግን በእንደዚህ አይነት ምክንያት መለያየታችሁ በጣም ያስጠላል፣ በጣም ማለት ነው፣ ይደብራል። ምንም ማድረግ አይቻልም። ግን እኔ ደስ አላለኝም፣ ደብሮኛል። ለምን እና ከባድ ነው እና እንደዛ ማድረግ ወላሂ ሄርሜላ በጣም አሳዘነችኝ፣ በጣም ማለት ነው። እሺ በቃ አንተ ህይወትህ በአንተ በእኔ ከሆነ ምክንያቱ አንተ ብቻ ህይወትህ ይመርልኝ፣ እኔ ግን ባጠገብህ አልደርስም፣ እርቃለሁ፣ እሸሻለሁ አለችው። እሸሻለሁ ብላ ስትለው ግን ሆዴ ተማታ። እንዴ እቅፍ አድርገኝ እስኪ አንዴ እቀፈኝና ሳመኝ አለችው።
በነገራችሁ ላይ እኮ ይሄ ፍቅር ማለት መጥፎ ነው። ይሄ መላመድ ማለት እኮ በጣም መጥፎ ነው። እውነት በጣም ማለት ነው። በጣም መጥፎ ነው። ሱብሃነላህ። እና እንደዛ ማድረግ ከባድ ነው እላችኋለሁ። እንደው አንጀቴን ነው የነካች ማለት ነው። እናንተስ ምን እንትን አላችሁ? እና እንግዲህ እስኪ እናያለን። ሩታ ወደ ቤቷ የምትመለስ ከሆነ ይታያል። እውነት አንዳንዴ ማለት ነው እንደ ሰው ተላምዶ መለየት በጣም ከባድ ነው። እውነት በጣም ከባድ ነው። እኔ ራሱ በጣም ነው እንትን ያለኝ፣ ግን ምንም ማድረግ አይቻልም። እውነት አሳዘኑኝ በጣም ማለት ነው። አሳዘኑኝ፣ እውነት አሳዘኑኝ። እናንተስ ምን ትላላችሁ? ሄርሜላዬ አብሽሪ፣ ሁሉም ለኸይር ነው። ሁሉም ለሰላም ለኸይር ነው። ምንም ማድረግ አይቻልም። አብርሻ ውሳኔው ጥሩ ነው ያደረገው። ለምን የማይሆን ነገር ከሆነ፣ ምንም የማይጠቅም ነገር ከሆነ የሰው ልጅ ተለያይቶ ማየቱ ኸይር ነው ብዬ እላለሁኝ። አንድ ሰው የማይሆን ከሆነ በቃ ተለያይቶ ማየት ነው። ግን በእንደዚህ አይነቱን የመለያየታቸው ትንሽ እንትን ይላል። ግን በጣም ነው ያሳዘነችኝ እኔ እሷ። ብቻ አላውቅም። ከባድ ነው ወላሂ። እና ይህን ይመስላላችኋለሁ። እንደዛ መሆኑ ጥሩ አልነበረም እላችኋለሁኝ። ያው እንግዲህ ሄርሜላ ይሄንን ብላ መልስ ሰጥታለች። ያኔ እኔ ግን አሳዝናኛለች። ለምን ብትሉ ያኔ የሰው ልጅ ነንና ሄርሜላ ደግሞ ያው ፍቅር ታይዛት አይቀርም፣ እርግጠኛ ባልሆን ፍቅር ከባድ ነው። አካታዋን ስተዋት ምናምን ስተዋት ፍቅር የያዘት ትመስላለች ማለት ነው። ገባችሁ? እችሊ ፍቅር ባይዛት እንደዚህ መሆን አትችልም ነበረ። እና አምባው ራሱ ርግፍ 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 ብሎ ሲል ብቻ አሳዘነችኝ ሀቂቃ ማለት ነው። እስኪ እንግዲህ እናያለን። ሩታ የማረግሽ ማለት ነው። ግን ጥሩም አላደረግሽ ብዬ ነው የምለው። ያው አብርሽ ያው ውሳኔውን ማሳወቁ ጥሩ ቢሆንም ግን ተዋዶ መለየት ከባድ ነው። ሀቂቃ እንደው ተላምዶ መለያየት ማለት እኔ እንጃ ከባድ ነው ወላይ። ፈጣሪ እንትን ይበል እንጂ ከባድ ነው ወላይ ማለት ነው። በጣም ከባድ ከባድ። እንደዚህ መሆን ማለት እኔ በራሱ ማለት ነው። አሁን አንድ ሰው ፍቅር ከባድ ነው፣ ፍቅር መጥፎ ነው። ገባችሁ አይደል? ስለዚህ ፍቅር በጣም መጥፎ ነው። እንግዲህ ሄርሜላ ምንም ማድረግ አይቻልም። ፍቅር ከባድ ነው። አብርሽም እንግዲህ ያው የወዳት ታፈቅራታል መሰለኝ፣ እሱም ወዷታል። ያው ወደ ፍቅር ገብተዋል። ግን ወደ ፍቅርም ቢገቡ ግን ያው መቼም የሰው ልጅ አይ አለ ያገሬ ሰው እንደዛ መደራረጉ እንኳን ጥሩም አልነበረም። መለያየቱ ደስ አይልም ነበር፣ ግን ምንም ማድረግ ስለማይቻል ያው አብርሽና ሩታ እንግዲህ ሄርሜላ በጣም አያሳዘነችኝ። ፍቅር ከባድ ነው። ፍቅር በጣም መጥፎ ነው። አሳዘነች እውነት። እና እንዲሁ ወደ ልባቸው ይመልሳቸው እያልን ዱዓ እናድርግላቸው ማለት ነው። ሄርሜላ የኔ ፍልቅልቅ እስከ ዛሬ ስትፍለቀለቅ ነበር የምትታወቀው፣ ግን በቃ ልቧ ተሰብሯል። ያው አብርሽን ታታፈቅረው አቀርም መሰለኝ። ስለዚህ ያው መቼም ፍቅር በፍቅር ፍቅር ከባድ ነው። ፍቅር አያል ነው። ያ ስለሆነ ልቤን ነው የነካችኝ ሀቂቃ ማለት ነው እውነት። ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። እና እንዲያው ፍቅራችሁ እንትን ማለት ፍቅር ከባድ ነው። እና እንግዲህ ፈጣሪ ያስታርቃችሁ። ሩታም እንግዲህ ወደ ቤቷ የምትመለስ ተሆነ ትታያለች። ግን ሄርሜላዬ ያው በጣም ነው የከፋት ትናንትና። ያው እሱም እንግዲህ ወንድ ልጅ ብልሃተኛ ነው አንዳንዴ ማለት ነው። ትዳርን ባረባ ነገር አልበጠብጥም። ሩታም ቢሆን በእሷ በሄርሜላ ምክንያት እንድትርቅ አልፈልግም አለ ማለት ነው። እውነት እና ይሄ ጥሩ አድርጓል። ጥሩ እርምጃ ነው። ጥሩ አካሄድ ነው ብዬ እላለሁ። እንግዲህ እናንተም ባላቅም እኔ ያው እንደዛ ካረገ ቆንጆ ነው። ምክንያቱም እንደዛ ከሆነ እሷም እንግዲህ ቀልቧ ምናምን ሩታ ማለት ነው። እና ስለዚህ ግን እኔ አብርሻ ማድረጉ ጥፋተኛ ነው ብዬ እላለሁ። ምክንያቱም ሄርሜላ ያው ለምንም አይደለ ለምንም አይደለ የቀረበችው። ያ ነገር ግን ሲሆን ያው ትንሽ ያስከፋል ብዬ አስባለሁ። እውነት ያስከፋል፣ ሀቂቃ ማለት ነው። እውነት ያስከፋል። ፍቅር ማለት እኮ ከባድ ነው ወላሂ። እኔ ምንም ማድረግ አይቻልም። እና እንደዛ ሆኗል እላችኋለሁኝ። እናንተስ ሀሳባችሁን አስተያየታችሁን ስጡ እላለሁኝ። እንደው የሰው ልጅ እንጃ አብርሽ እንደ አብርሽ ታጋሽ ሰው አላገኘውም። እኔ አብርሽ በጣም ታጋሽ፣ በጣም ጎበዝ፣ በጣም ሲጠና ማለት ነው። እውነት ይሄ ነገር ሲያደርገው ራሱ ማለት ነው እኔ እኛ ብንሆን ብላችሁ አሰቡትማ እንዴ! ይሄው ሁሉ ግፍ መቻል የያዘው እሱ ነው። እንግዲህ አሰቡት። ለምን አረ የእሱ ጎበዝና የእሱ ጥንክርና ይለያል። ሀቂቃ እውነት አብርሽ አንተ እውነትም ትለያለህ፣ እንዲያው ትለያለህ አልኩት፣ ትለያለህ።
በጣም ጎበዝና ጠንካራ ነህ፣ ትዕግስተኛ ነህ። በትዕግስት ሁሉንም ነገር እያለፍክ ነው። አሁን ደግሞ እንግዲህ መጨረሻውን እናያለን ማለት ነው። እንግዲህ ግን ያው ቀልቧ ተሰበረ ብቻ ትንሽ የሚከብደው ነገር ያው ልቧ በጣም ደስተኛ አልሆነችም። ከባድ ነው ግን እውነት ከባድ ነው አልኳችሁ። ሱብሃነላህ። ስለዚህ ያ ነገር ማድረግ ከባድ ነው እላችኋለሁ። ፈጣሪ እንግዲህ ወደ ልባቸው ይመልሳቸው፣ የድሮ ፍቅራቸውን ይመልስላቸው እንበላለን። እንግዲህ ሌላ ምን እንላለን ብላችሁ ነው። በእኛ ይሆን እኛ ባልነው አይሆን፣ እኛ ባልነው ስለማይሆን ያው ፈጣሪ ልባቸውን የሙራዳቸውን አድርጎ አብሮ ያስቀምጣቸው። ህይወታቸውን እንግዲህ የሚቀጥሉ የሆኑ ሄርሜላም እንግዲህ ትዕግስት ይስጣት፣ እውነት ትዕግስት ይስጣት። ትዕግስት ኧረ ወላሂ እኮ እንደው ተዋዶ መለየት ከባድ ነው ሀቂቃ እውነት። እና በጣም እንትን የሚል ነው እንግዲህ ፈጣሪ ሀገራችንን ሰላም ያርግልን ነው የምንለው። እንግዲህ ምንም እንትን አይልም። ፈጣሪ ሁሉን ነገር ያሳካውልን እንላችኋለሁ። ፈጣሪ ሲያሳካው ነው ማንኛውም ማለት ነው። እና ፈጣሪ ያሳካ እያላችሁ ዱአ አድርጉ። ማድረግ አይቻልም። እሱ ያለው ነው የሚሆነው። ላለው ወዳችኋለሁ። እሱ ያስተካክላቸው፣ እሱ ያስታርቃቸው አይደል? ያው እንግዲህ ሄርሜላን ታሁን በኋላ እባጠገቤ እንዳትደርሺ ሩታ ወደ ቤቷ የምትመለስ ከሆነ ብሎ መልስ ሰጣት አብርሽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት